ተመልካቾች በቃ አጥፍቻለሁ፣ ጥፋተኛ ነኝ፣ ሳላስበው ነው በዛ ሰዓት በቃ ስሜታዊ ሆኜ ነው። ግን ያም ቢሆን አልተሳደብኩም። አንቺ እንደዚህ ነሽ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ ብዬ አልተሳደብኩም። ማናችሁ የምትመሰክሩ ነገር አንተ እንደዚህ እከሌ ያደረገ እንደዚህ ህይወት አልነገርኩም። ግን ትናንት ያደረግኩትን ይሄ ይሄ ሆነ፣ አንተ ይሄ ነህ፣ አንተ ይሄ ነህ የሚል ነገር ያለው በእርግጥ ማለት ነው። ስለሆነ ተመልካቾቻችን በቃ አሁን ይሄ ነው አንዴ ይቅርታ ካረጋችሁ ይቅርታ ማድረጋችሁ like አድርጋችሁ ይቅርታ ማድረጋችሁን like ያደረጋችሁ አሳዩ። ይቅርታ ይቅር በሉት። አንቺ ይቅር ለምን አንቺ ከዚህ ሰው አንድ ሰው አንቺ የሚጠላ ሰው የለም።
ይቅር በል። በቃ አጥፍቷል። በቃ ይቅርታ አድርጉለት። እኔም በጣም ነው የምወዳቸው።
ማርያምን አንድ ሰው አንቺ የሚጠላ ሰው እግዚአብሔር የለም፣ እርግጠኛ እነግርሻለሁ። ስለሆነ ይቅርታ excuse me ቶሎ በሉ።
ይቅርታ አድርጉለት።
274 like የምታየው እስኪ like ካደረጉ እውነት ይወዱሻል። Like አድርገው ያሳዩ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። እንግዲህ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ መግቢያችሁ ላይ እንደተመለከታችሁት ወይም እንዳደመጣችሁት ቸሩ እና ጓደኛው እንግዲህ እሱ እንዳስተዋወቀን አሜሪኮ የእነሱ ቪዲዮ ነው ማለት ነው ያስደመጥኳችሁ። እሱ ምንድን ነው ባጠፋው ጥፋት ወይም ደግሞ በተናገረውን ስህተት ይቅርታ ጠይቋል ማለት ነው ለተመልካቾቹ። እጅግ በጣም ደስ ይላል የእውነት ማለት ነው። እኔ በጣም ደስ ብሎኛል እጅግ በጣም እኔ እንጃ ምን ብዬ መናገር እንዳለብኝ አላቅም። በጣም ደስ ብሎኛል እጅግ በጣም ማለት ነው። ምክንያቱም እጅግ በጣም ብዙ ሰው የተከፋበት ቪዲዮ ነበር የተሰራው በዚህ ሰሞን ማለት ነው። እጅግ በጣም እህት ወንድሞች አዝነው ነበር ማለት ነው። እኛ በተለይ በተለይ ወደ ጉራጌ ክልል ያለን ዩቲዩበሮች እጅግ በጣም አዝነን ነበር ማለት ነው። ምክንያቱም ያው እዚች ጋር ምክንያቱም መዘርዘር ባያስፈልግም ሁላችሁም የሰማችሁት ያደመጣችሁት ነገር ነው። ለካ ጉራጌዎች እናንተ አብልታችሁ እንደዚህ ነው ወይ የምትናገሩት እያሉን ብዙዎቹ እያበሸቁን ነበር ማለት ነው። እና በዛ የተነሳ እጅግ በጣም የእውነት አዝነን ነበር ማለት ነው። አልሐምዱሊላ ጥፋትህን ስህተትህን አምነህ ይቅርታ መጠየቅህን በጣም ደስ የሚል ነገር ነው። አልሐምዱሊላ አንዳንዴ የይቅርታ ልብ ራሱ መኖር ትልቅ ነገር ነው እና በጣም ደስ ይላል። አንድ ሰው አጥፍቶ ጥፋቱን ታውቆት ይቅርታ መጠየቅ ያው ትልቅነት ነው እና በጣም ደስ ብሎኛል እኔ ለራሴ ማለት ነው። ቸርዬ በጣም ነው የምናመሰግነው ወንድማችን፣ አላህ ያክብርልን እጅግ በጣም ማለት ነው። ያሳፈርከን ወይም ያሸማቀቅከን አክል ደግሞ አስደስተህናል የእውነት ማለት ነው። እኔ በጣም ደስ ብሎኛል ይቅርታ ሲጠይቅ። ምክንያቱ እንግዲህ ትልቁ ምክንያቱ ደግሞ ስህተትህን ነግራ የእሷን ደግሞ ምክርም አድምጠ social media ላይ ወጥተ ያጠፋህበት ተመልካች ወይም ደግሞ ስህተት የሰራህባቸው ተመልካቾችህን ይቅርታ መጠየቅ ትልቅ ነገር ነው። በቅድሚያን ደግሞ እሷን ማክበርህ በቃ እኔ እንጃ አንዳንዴ መካሪ አትጡ አይደለም የሚባለው ሲባልም ማለት ነው መካሪ አሳጣን ይባላል። እጅግ በጣም የእውነት በጣም ደስ የምትል ልጅ ናት። አጠገቡ የነበረችው አሜሪኮ ማለት ነው። እሱ እንደሚላት አሜሪኮ ብሎ ነው ያስተዋወቀን። እንግዲህ እጅግ በጣም ደስ የምትይ የእውነት እኔ እንጃ ከዚህ በላይ አላህ እውቀት ይስጥሽ ነው የምልሽ። እጅግ በጣም ደስ የምትይ የሰው ጥፋት ስህተት ጥፋት ነው የሰራው፣ ስህተት ነው የሰራው። ስለዚህ ህዝብ አስቀይመሃል፣ ይቅርታ ጠይቅ። ትላንትና አብረኸው የበላኸው፣ አብረኸው የጠጣኸው፣ አብረህ ያሳለፍከው ከእሷ ጋር እንደዚህ አይነት መናገር አልነበረብህም። የእሷ ስህተት እንዳለ ሆኖ አንተ ስህተት መድገም አልነበረብህም ብለሽ መክረሽ ወንድምሽን መመለስሽ እጅግ በጣም የሚያስጨበጭብ ነው ማለት ነው። ሁላችንም እውቀት ይስጠን እንደዚህ ማለት ነው። እና በጣም ከልቤ ነው ያመሰገንኩሽ ማለት ነው። እጅግ በጣም ደስ የምትይ፣ የእውነት እኔ እንጃ በዚህን ሰዓት አስታራቂ፣ መጥፎ ነገርን የሚጠላ በጠፋበት ዘመን ላይ አንቺ ተነስተሽ ይሄ ነገር ጥፋት ነውና ከጥፋት ተምረህ ይቅርታ መጠየቅ አለብሽ ብለሽ መክረሽ ወንድማችን ስለመለሽልን እጅግ በጣም ከልብ እናመሰግናለን። ቸሪ አንተም የሰውን ምክር የእህትህን ምክር ሰምተህ እህትህን አክብረህ ተመልካቾችህን ይቅርታ ስለጠየቅልን ከልብ ነው የምናመሰግነው። ክበርልን። እኔም በዚህ አጋጣሚ እጅግ በጣም ብዙ እህቶች ብዙ ወንድሞች አስቀይሜያለሁ። ምክንያቱም አንዳንዴ social media ከምንማርበትም በላይ ደግሞ የምንበሻሸቅበት ነገር አለና እኛ የእንደዚህ አካባቢ ልጆች እንደዚህ አንጃጃልም፣ እኛ እንደዚህ አካባቢ እንደዚህ አይነት ነገርን አንናገርም ስትሉ፣ ጉራጌዎች ለካ እንደዚህ ናችሁ ወይ ስትሉ እጅግ በጣም ያስቀየምኳችሁ ልጆች አላችሁ። በጣም የእውነት እኔ በ comment በህይወቴ ተሳድቤ አላቅም በ comment። አሁን ግን በጣም ብዙዎች በ comment ሰድቤያለሁ ማለት ነው። እንዴት ጉራጌ ትላላችሁ? አንድ ሁለት ሰው ስህተት በሰራው በጥቅሉ የጉራጌ ሕዝብ እንዴት ትሰድባላችሁ ብዬ እጅግ በጣም ተሰምቶኝ ተሳድቤያለሁ ማለት ነው። እና ያስቀየምኳችሁ የሰደብኳችሁ ልጆች እጅግ በጣም ይቅርታ። የምታቆኝም የማታቆኝም ነው ያስቀየምኳችሁ ማለት ነው። ምክንያቱም ምንድን ነው የሚባለው፣ ማንነት ሲነካ ነው አይደለም የሚባለው። ማንም ሰው የራሱ ሰው ሲነካበት ዝም ብሎ የሚያሳልፍ ሰው የለም ማለት ነው። ስህተቱ እንዳለ ሆኖ ስትነኩ፣ አካባቢያችሁ ሲነካ ዝም ብላችሁ አታሳልፉም እና ስላስቀየምኳችሁ እጅግ በጣም ይቅርታ ነው የምለው። እኛ እንደዚህ አይደለንም። ብዙዎቻችሁ ታውቁናላችሁ፣ ሁሉም ያውቀናል። ኢትዮጵያ ውስጥ ጉራጌ እንደዚህ አይነት ባህሪ እንደሌለው የታወቀ ነው። ግን በዚህ ሳምንት የጉራጌ ስም እጅግ በጣም social media ላይ ገኗል ማለት ነው በሁለት ዩቲዩበሮች የተነሳ። ግን አልሐምዱሊላ አሁንም ያ ነገር እንትን ብሎ ይቅርታ መጠየቁ ትልቅ ነው ማለት ነው። በዚህ አጋጣሚ ለምዬ እባክሽ አንቺንም ወጥተሽ እንደዚህ የቸሬን ይቅርታ ብትቀበይ ደስ ይለኛል። አንቺም ለተመልካቾችሽን ይቅርታ ብትጠይቂ መልካም ነው ብዬ አስባለሁ። ደግሞን ታደርጊዋለሽ፣ እኔ አልጠራጠርም። ለምዬ እጅግ በጣም አስተዋይና ጠንካራ ልጅ ነሽ። ይሄን ይጠፋሻል ብዬ አላስብም በእርግጠኝነት። እና አንቺም እንደ ቸሬ social media ማለት ዩቲዩብሽ ላይ ወጥተሽ ይቅርታ እንደምትጠይቂ ለተመልካቾችሽ ምንም ጥርጥር የለኝም። ምናልባት እንኳ ካላሰብሽም እንኳ እንድታስቢ ነው የምጠይቅሽ ማለት ነው። በጣም እጅግ ስህተት ሰርታችኋል። ጥፋት ነው ያጠፋችሁት። በእናንተ የተነሳ ብዙ ጉራጌ ተሰድበዋል ማለት ነው። እና እባካችሁ አንቺም ከስህተትሽ ተምረሽ ይቅርታ ጠይቂ ነው ምለው ማለት ነው። እና በጣም እናመሰግናለን ቸሪ፣ ክበርልን። ግን በድጋሚ እኔ ላስተላልፍ የምፈልገው ማለት ነው፣ አንድ ሰው አያጠፋም አይደለም፣ እናጠፋለን። ሰው እስከሆንን ድረስ ጥፋት አናጠፋ የሚባል ነገር የለም። ስህተት እንሰራለን፣ እናጠፋለን። ግን በዛሬ ጥፋታችን የትላንትና ማንነታችንን መካድ የለበትም ማለት ነው። ቸሬ እጅግ በጣም ጎበዝ ጠንካራ YouTuber ነበረ፣ እውነት ለመናገር ማለት ነው። ምናልባት እንኳ አሁን በሰራው ቪዲዮ እጅግ በጣም ስሙ ገኗል። አንተ ወንድ አይደለህም እስከመባል ድረስ ደርሷል። እባካችሁ ምናልባት የዛሬው ቪዲዮ ወይም በዚህ ሳምንት የሰራው ሁለት ሶስት ቪዲዮ ብቻ ሳይሆን ማየት ያለባችሁ ወደ ኋላ ተመልሳችሁ ቪዲዮቹን ብታዩት እጅግ በጣም ጀግና ወንድማችን ነው። አረብ ሀገር የሚገኙ እህቶቹን የሚረዳ፣ ክርስቲያን ሙስሊም ሳይል የሚረዳ ወንድማችን ነበርና እና እባካችሁ በዛሬ ማንነቱን እንዳትወቅሱት። እየገባችሁ ደግሞ commentator ኦች፣ የእውነት commentator ኦች እባካችሁ መልካም ስራም ትሰራላችሁ፣ አንዳንዴም ስህተት ትሰራላችሁ። አንድ ሰው ስህተት ሲሰራ በእርግጥ አስተያየት መስጠት ያለ ነገር ነው። ግን የሆነ ሰውን ባልጎዳ መልኩ comment ብንሰጥ መልካም ነው እና ሳትሳደቡ ስህተቱን ብትነግሩት በምክር መምከርም ይቻላል እኮ በ comment ማለት ነው። የሰራው ስራ ስህተት ነው እና ወንድሜ ተመለስ ማለት ትልቅ ነገር ነው። ግን እዛች ጋር ብዙን ጊዜ የማየውን የቸሬ ቤት የሆነ ነገር ሲሰራ በጣም ስድብ የተሞላበት ነው የሚሰደበው ማለት ነው። እና እባካችሁ አንዳንድ ጊዜ እኛም commentator ኦች ወይም ደግሞ YouTuber ኦች እጅግ በጣም እናናድዳለን። በቃ የምንሰራው ቪዲዮ ጥሩ ያልሆነ ነገርን የዛን ሰው እንለጥፋለን። ያልሰራው ትንሽ እንኳ ስህተት ካለበት ከዛ ስህተቱ ላይ ጨማምረንበት ቪዲዮ የምንሰራው ነገር አለ። ከዛ ደግሞ ተናዶ ከ commentator ኦች እንዲሁም ከ YouTuber ኦች ተናዶ ደግሞ ድጋሚ ሌላ ስህተት ይሰራል ማለት ነው። ያ እንዳይሰራ ደግሞ አንድ ሰው ስህተት እንዳይሰራ የምንጽፋቸው comment ኦች፣ የምንሰራቸው ቪዲዮዎች ጥንቃቄ ማድረግ አለብን እና እባካችሁ ጥንቃቄ አድርጉ። Comment ስትሰጡ፣ የእውነት comment ስትሰጡ እኔ በጣም ነው ያፈርኩት። አንተ ወንድ አይደለህም ሲባል፣ ወንድ ልጅ አላህ በፈጠረው ፍጡር አንተ ወንድ አይደለህም ሴታ ሴት ነህ ምናምን ተብሎ የሆነ ዝቅ ሲደረግ በጣም ያበሳጫል፣ እውነት ለመናገር ማለት ነው። እሱም ራሱ ተናግሯል። እኔ እንደዚህ እንደዚህ ስባል በጣም ተበሳጭቼ ነው ብለዋል። እና ሰዎችን ባናበሳጭ፣ ሰዎችን ያልሆነ መንገድን ባንመራ መልካም ነው ብዬ አስባለሁ። እና እባካችሁ ወደኋላ ሄዳችሁ ቸሩ የሰራውን ስራዎች በደንብ አገላብጣችሁ እዩለት ቪዲዮውን። የእውነት በተለይ ዱባይ ያለ ብዙ ስደተኛ እህቶቹን ይረዳ ነበር ማለት ነው። ችግር ሲደርስባቸው በየቤት እየሄደ እርዳታ የሚፈልጉትን ደውለውለት ይጠሩና ይረዳቸው ነበር ማለት ነው። እስኪ በጥቂቱ ቸሩ ዱባይ ላይ ያለ ምን አይነት ስራ ይሰራ ነበር? እስኪ ወደ እሱ ልውሰዳችሁ፣ ወደ ቸሬ።
ለዚህ ነገር አሁን በተለይ ደግሞ የሮመዳን ወር ነው። በዚህ በሮመዳን ወር ደግሞ ዘካ የሚባል ነገር አለ። በዚህ በሮመዳን ደግሞ የታመሙትን፣ የተቸገሩትን፣ የተራቡትን የምንረዳበት ሰዓት ነው። በተለይ ደግሞ ይሄ በግማሽ ወር አካባቢ ብዙ ጊዜ እንደማይ ሰዎችን የሆነን ነገር ዘካ ያደርጋሉ። በዚህ በሮመዳን እናንተ በዚህ በሮመዳን ምን ሰራችሁ? እባካችሁ በአረብ ሀገር ያለን 10 10ም 20 20 50 ብንልክ ኢትዮጵያ እባካችሁ ሁላችሁ በተለይ ደግሞ ብር transfer የምታደርጉ ልጆች አለ። ብዙዎቻችን ባንክ አንጠቀምም፣ ብዙ ሰው ባንክ አይጠቀምም። ግን transfer የምታደርጉ ልጆች ለዚህ ነገር የሚውል ለበጎ አድራጎት የሚውሉ ብሮች ስትልኩ እባካችሁ ምንም አይነት ተጨማሪ ብሮችን አትቀበሉ። ከልጆች መላኪያ ምናምን ብላችሁ አትቀበሉ። Transfer አድርጎላቸው በዚህ የተባበሩ። ሌሎቻችሁ ደግሞ በተለይ በዱባይ አካባቢ፣ በሻርጃ አካባቢ ያላችሁ ልጆች ካላችሁ እናንተ መላክ የማትችሉ ከሆነ እኔን ማግኘት ትችላላችሁ። እኔን contact ካደረጋችሁ እኔ በዋትሳፕ group ኦች በምንም ማድረግ ብሮቹ እንዲደርሱ ማድረግ እችላለሁ። በምንም አይነት መልኩ እንዲደርሱ አድርጋለሁ። አውሮፓም ያላችሁ፣ ካናዳ፣ የትም ሀገር ያለ እንደ አጋጣሚ ወጣ ብዬ ነው በሆነ ጉዳይ ላይ የሆነች ልጅ የሆነ ችግር ደርሶባት በሰው ጉዳይ ወጣ ብዬ ነው። በጣም ልቤ ተነክቶ ነው። በቃ በስመ አብ በጣም ነው ልብ እያዘ ነው። እና የምናያቸው የምንሰማቸው ነገሮች በጣም ልብ የሚነኩ ነገር ሆኑ የምናያቸው ነገሮች በጣም የሚዘገንኑ ነገሮች ናቸው። እኔ ምን ብዬ እንደምነግራችሁ አላውቅም። እኔ የአረብ ሀገር ልጅ ስቃይዋ በዛ። የአረብ ሀገር ልጅ የሚጮህላት አጣች። የአረብ ሀገር ልጅ ስቃይዋ በዛ። እኔ አሁንም ቢሆን መቼም ቢሆን ይሄ ነገር መፍትሄ መባል ያለበት ነገር ነው። ሁሉም ሰው ለአረብ ሀገር ልጅ ድምፅ ሊሆናት ይገባል። ድምፅ ደግሞ ማለት ነው ከምንም በላይ አንዳንድ ጊዜ አሁን ሰሞኑን ስናይ ቤሩት ላይ ያሉ እህቶቻችን ምናልባት እነሱ ቤሩት ላይ ነው ያሉት። ቤሩት ላይ ሆነው በሙሉ ድምፅ ሁሉ ሰው የጮኸላቸው ይገኛል። ነገር ግን እየሞቱ ያሉ እህቶቻችን፣ ቤት ለቤት ውስጥ ቤት ውስጥ እየተሰቃዩ ላሉ እህቶቻችን፣ ኧረ በጣም ልብ የሚነካ ነገር ነው የምንሰማው። ይኸው ከትላንትና ወዲያ እህታችን እስቲ ከህንፃ ወድቃ ሞተች። መንገድ ላይ 2 ሰዓት የሚያነሳ ሰው አጣች። 2 ሰዓት 3 ሰዓት እዛ ጋር ቁጭ ብላ ፖሊስ መጥቶ ወሰዳት። ከዛ በኋላ ምን ትድረስ፣ ምን ትገፍተር፣ ምን ትባል፣ ማንም የሚጮህላት ምን የሚልላት ሰው የለም። አስክሬን ከኢትዮጵያ ወረቀት ከመጣ በቃ አስክሬን ተያይዞ አስክሬን ይላካል። ከዛ ውጪ ነገር ለምን በዚህ ገባ ብሎ ምንድን ነው ብሎ የሚል ነገር የለም። በጣም ደግሞ እያናደደኝ አሁን በጣም የሰው ልጅ መጫወቻ ያደረጋችሁ ደላላዎች ማለት ከኢትዮጵያ
እና እንዳደመጣችሁት ነው ወይም እንዳያችሁት ነው፣ ወንድማችን ቸሬ የተጎዱት እህቶች እጅግ በጣም አዛኝ የሆነ ልጅ ነው ማለት ነው። እጅግ በጣም ብዙ የሰራው ስራ አለ። የታመሙ ወንድሞችን እርዳታ እየለመነ ማለት ነው። እንዲሁም ደግሞ ለረመዳን እና በዛሬ በሰራው ስህተቱ ብዙ ባንወቅሰው መልካም ነው ብዬ አስባለሁ። እጅግ በጣም መልካም የሰራው ስራ አለ። እንደነገርኳችሁ ወደ ኋላ ተመልሳችሁ ቪዲዮዎቹን ተመልከቱ። የታመሙትን እየረዳ፣ ስደት ላይ ለሚሰቃዩት እህቶችን እየደረሰ እጅግ በጣም ብዙ ስራዎች ሰርቷል ማለት ነው ወንድማችን ቸሩ። እንዲሁም ደግሞ ለሙስሊም ወገኖቹ ሰደቃ እየሰበሰበ ለረመዳን ማለት ነው። ያው ቪዲዮ እንደተመለከታችሁ እጅግ በጣም ብዙ ነገር በቃ እጅግ በጣም ብዙ ሰርተዋል። እና እባካችሁ የሰው ልጅ ይሳሳታል፣ ያጠፋል። ብቻ ከስህተቱ ተምሮ ከጥፋቱ ተምሮ ይቅርታ መጠየቁ ትልቅ ነው። ኢንሻአላህ እንደ ዛሬ አይነት ወይም ደግሞ በዚህ ሰሞን እንደሰራው አይነት ቪዲዮ ሳይሆን እንደ ትላንትና ማንነቱ እጅግ በጣም መልካም ስራ ይሰራል ብዬ አስባለሁ። ከዚህ በኋላ ብዙ የተማረው ነገር ይኖራል ብዬ አስባለሁ። እኛም ተምረናል በእነሱ። እኔ እውነት ለመናገር እጅግ በጣም ብዙ ነገር ተምሬያለሁ በዚህ ሳምንት በተሰራው ቪዲዮ ማለት ነው። ብዙዎቻችን ተምረንበታል። እና ቸሮ እባክህን ምናልባት እንኳ ይሄ ቪዲዮ ድንገት እንኳ ካየኸው እባክህ እንደ ትላንትናው ብሰራ በጣም ደስ ይለኛል። ሀገር ከገባህ በኋላ ነው ብዙም ቪዲዮ መስራትን የጠፋብህ ማለት ነው። ስደት ላይ እያለህ ግን እጅግ በጣም ብዙ መልካም የሰራሃቸው ስራዎች አሉ፣ አይካዱም። እና ልክ እንደዛው ብትሰራልን መልካም ነው። አሁን በተለይ በዚህን ጊዜ እጅግ በጣም ብዙ የተጎዱ አሉ። በተለይ ደግሞ ለአንተ አቅራቢያ የሆነው ጉራጌ ክልል እንዲሁም በቸሃ ወረዳ 19 ቤቶች ተቃጥሏል እየተባለ ነው ያለው። ኢንሻአላህ እሱንም ቪዲዮ ነገ ሰርቼ የማቀርብላችሁ ይሆናል። እና እባክህ ቸሬ እንደዚህ አይነት መልካም ቦታ ላይ ዋልልን እባክህ እባክህ ነው የምልህ። የእውነት በጣም እለምንሃለሁ። በአሁን ሰዓት የምሰራቸው ስራዎች ትንሽ ማለት ትላንትና ከምትሰራቸው የተገናኙ አይደሉም እና እንደ ትላንትናው ስደት ላይ ሆነ እንደምትሰራው ስራ እንድሰራልን ነው የምንፈልገው ማለት ነው። የእውነት እጅግ በጣም የሚሰሩ ስራዎች አሉ። በጣም የተጎዱ ወገኖች አሉ። በጣም ችግር ላይ የወደቁ ወገኖች አሉ። የተፈናቀሉ አሉ። በዚህ በኑሮ ውድነት እንዳልሆኑ የሆኑ አሉ ወገኖቻችን። እና እባክህ ጧሪ ያጡ እናት አባቶች አሉ። አሳዳጊ የሌላቸው ህጻናቶች አሉ። እና ለነሱ ድረስ በቃ መልካም ስራህን ማቋረጥ የለብህም። በቃ ይሄ ሚርኪት ሚርኪ ነው የሚባል ነገር የሆነ ያልሆነ ስራ ከምትሰራ መልካም ስራ ቦታ ላይ ውለ ለነጌም ላንተ ስንቅህ ነው ለሰማይ ቤትህ ማለት ነው። ለአዱንያው ተውና ለሰማይ ቤትህ ስንቅ ነውና መልካም ስራ ስራ። የእውነት መልካም ስራ ይከፈላናል እንጂ አንከፍልበትም። መልካም እንድትሆን ነው የምፈልገው። እባክህ ፊት ጊዜ ያሳየኋችሁ ቪዲዮዎች እንግዲህ ከዛሬ ዓመት በፊት የነበሩ ዱባይ ላይ ስደት ላይ የሰራቸው ቪዲዮዎች ናቸውና እባካችሁ ተመልካቾቼ የቸሩ ዩቲዩብ ላይ ገብታችሁ ትላንትና የሰራው መልካም መልካም ስራዎቹ እንድትመለከቱለት እፈልጋለሁ ማለት ነው። ምክንያቱም እጅግ በጣም ብዙ አምርራችኋል በሱ ላይ በጣም ያ እንዳልሆነ ነው የሰደባችሁት ማለት ነው። የትላንትናው ስራው ደግሞ ስትመለከቱ የዛሬ የሰራውን ስህተት ትሽሩጣላችሁ ብዬ አስባለሁ። እና እንግዲህ ይሄ ነው የምለው። ቸሬ እባክህ መልካም ስራ ስራ፣ የተጎዱትን እርዳልን፣ የተጎዱትንም ደግሞ አውጥተህ ለ social media አሳይ። እጅግ በጣም ብዙ መልካም ኢትዮጵያውያኖች አሉ፣ እንዲሁም ኤርትራውያን ብዙዎች አሉ ለመርዳት እጃቸውን ለመዘርጋት የተነሱ ማለት ነው። እናንተ አውጥታችሁ ስታሳዩ፣ እናንተ ቪዲዮ ስትሰሩ ነው ሰው ሊረዳ የሚችለው ማለት ነው። ያለዛ እናንተ ተነሳሽነት ከሌላችሁ፣ እንደነዚህ አይነት የተጎዱትን እንዲረዱ ካላደረጋችሁ፣ social media ላይ ካላወጣችሁ ማንም ሊረዳቸው አይችልም። እና እባክህ ቸሬ አሁን በድጋሚ ልደግምልህ የምፈልገው እባክህ ቸሃ ወረዳ ላይ የተቃጠሉት ብዙ ቤቶች እነሱን ስለ እነሱ ቪዲዮ ሰርተህ እንድታሳይ፣ ምክንያቱም ብዙ ተመልካች ስላለ ብዙም ተሰሚነት ስላለ ማለት ነው። እስካሁንም ድረስ ዝም ብለሃል እና እንደዚህ አይነት ቦታ ላይ focus ብታደርግልን መልካም ነው ብዬ አስባለሁ። እና አሜሪኮዬ እጅግ በጣም አድርጌ ከልብ አመሰግናለሁ እህቴ፣ ክበሪልኝ። ቸሬን እንደዚህ ሚዲያ ላይ ወጥቶ ይቅርታ እንዲጠይቅ ስላረግሽልን ማለት ነው። እና ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምመለስ ድረስ ሀገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ያለነው አላህ ይጠብቀን። እስር ቤት ላይ ለሚሰቃዩት ወገኖቻችን አላህ ይድረስላቸው። በሰላም ደግሞ ለእናት ሀገራቸው ያብቃቸው እላለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ። እባካችሁ share አድርጉልን፣ አበረታቱን፣ በቃ አበረታቱን። እስኪ እኛም መልካም ስራ እንድንሰራ እናንተ የደረሳችሁበት ቦታ እንድንደርስ share እያደረጋችሁ አበረታቱን ብዬ መልእክቴን አደርሳለሁ። ሰላም ሆኖልኝ።